ተመልካቾች፣ አሁን ደግሞ የጠዋት ገበያ መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። ባልደረባችን መቅደስ እንዳለ መረጃዎቹ ልታደርሰን እየጠበቀችን ነው። እንዴት ቆየሽን?
እንዴት ቆያችሁ? በድጋሚ እሺ፣ አመሰግናለሁ።
መቀጠል ትችያለሽ።
እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ መረጃችን ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ሁኑ። እንደሚታወቀው የዲጂታል ኢትዮጵያ 2025 ስትራቴጂ ሊጠናቀቅ የወራት እድሜ ብቻ ቀርተውታል። ስትራቴጂው ባለፉት 4 ዓመታት በዘርፉ በርካታ ለውጦችን አምጥቷል። እነዚህ ለውጦች እንዲመዘገቡ ከፍተኛ ሚና ከነበራቸው ተቋማት መካከል በዋነኝነት የሚጠቀሰው ደግሞ ኢትዮ ቴሌኮም ነው። ኩባንያው ባለፉት 6 ወራት በዲጂታልና በሌሎች ዘርፎች ያስመዘገባቸውን ውጤቶች በተመለከተ የተወሰኑ ቁጥራዊ መረጃዎችን እንነግራችኋለን። አሁን እንግዲህ ኢትዮ ቴሌኮም ባለፉት 6 ወራት የከወናቸውን ስራዎች በተመለከተ ማብራሪያ ሰጥቷል። በአጠቃላይ ቴሌኮም አገልግሎቶችን በተመለከተ ኩባንያው የደንበኞቹ ብዛት 80.5 ሚሊዮን መድረሱን ተናግሯል። አጠቃላይ የኩባንያው ገቢ 61.9 ቢሊዮን ብር መድረሱንም ገልጿል። አጠቃላይ ከውጭ ምንዛሬ የማስገኘት የውጭ ምንዛሬን ከማመንጨት አንጻር በተሰሩ ስራዎች 72.6 ሚሊዮን ዶላር መገኘቱን እንግዲህ በትናንትናው ዕለት ኢትዮ ቴሌኮም የስራ አፈጻጸሙን ሲናገር አድምጠን ነበረ። የቴሌብር መተግበሪያን ስንመለከት የቴሌብር ተጠቃሚዎች ቁጥር 5 ሚሊዮን መድረሱም እንዲሁ ታውቋል። በአጠቃላይ በቴሌብር መተግበሪያ ከ1 ትሪሊየን ብር በላይ የገንዘብ ዝውውር ገንዘብ መገላበጡንም ተናግሯል። ባለፉት 3 ዓመታት ያለውን ቁጥራዊ መረጃ ስንመለከት በቴሌብር መተግበሪያ 3.58 ትሪሊየን ብር ተዘዋውሯል ማለት ነው። ይህንንም ከዚሁ ሪፖርት ላይ ነው የተመለከትነው። በአጠቃላይ ከዲጂታል ፋይናንስም ከቴሌብር አገልግሎትም አንጻር 1.6 ቢሊዮን ብር ክፍያ ተፈጽሞ በቴሌብር ተገኝቷል ማለት ነው። መንግስትም እንግዲህ የክፍያ ስርዓቶቹን እያሻሻለ እያዘመነ ነው ያለው። በዚሁ መሰረት 172 ምርትና አገልግሎቶች በዚሁ በቴሌብር መተግበሪያ ተሳስረዋል ማለት ነው። በዚሁ አገልግሎት ማለት ነው 52 ቢሊዮን ብር ክፍያ ተፈጽሟል ማለት ነው። ወደ ሌላው ወደ መጨረሻው መረጃችን ስናልፍ የሞባይል ዳታና ኢንተርኔት ተጠቃሚዎችን ቁጥር ነው የምንመለከተው። ይሄ እስካሁን ኩባንያው 43.5 ሚሊዮን አግኝቷል ማለት ነው። በግማሽ ዓመቱ ደግሞ 9.3 ሚሊዮን አዳዲስ ሲም ካርድ ሽያጭ ተገኝቷል ማለት ነው። አሁንም እንቀጥላለን ተመልካቾች። ወደ ሌላው መረጃችን ስናልፍ አሁን አሁን በተለያዩ ቴክኖሎጂ ነክ ሙያዎች ከሀገራቸው ሳይወጡ ለግዙፍ የውጭ ሀገራት ተቋማት የሚሰሩ ወጣቶች ቁጥር እየጨመረ ነው። ወጣቶቹ ጥሩ ገቢ ከማግኘት ባለፈ ዘመኑ የደረሰበትን ዓለም አቀፍ የቴክኖሎጂ እውቀት እያገኙ መሆኑን ይናገራሉ። እዚሁ ጉዳይ ላይ እንቆያለን ተመልካቾች። ተጨማሪ መረጃ ለመጠየቅ እንግዳ ጋብዘናል። እንግዳችን አቶ ጸጋ ባህር ይባላሉ። የ freelance የሶፍትዌር ባለሙያ ናቸው። እንደምን አሉ አቶ ጸጋ? ስለ ጊዜዎት እናመሰግናለን። እንዴት አድረዋል? ቴክኖሎጂ መሰረት አድርጎ ከሚሰራ የ freelance ስራ ጋር በተያያዘ የእርስዎን ተሞክሮ እስኪ ባጭሩ ይንገሩን።
እሺ፣ አመሰግናለሁ። እሺ፣ እንግዲህ ባለፈው 3ና 4 ዓመታት በተለይ ኢትዮጵያ ውስጥ በሀገራችን በጣም የተሻሻለ በመጣው የኢንተርኔት access እና ሌሎች መልካም አጋጣሚዎች የተነሳ በርካታ ወጣቶች ዓለም አቀፉን የ freelance እና የ remote ገበያን በተወሰነ መልኩም ቢሆን አሁን አሁን join እያደረግን የተቃረብን ነው ያለ ነውና ከነዛ መሀል እንግዲህ አንዱ እኔ ነኝ። እንደ software engineer ቴክኖሎጂን በመጠቀም ባለፉት 3 ዓመታት እኔም በኢንተርኔት ያሉ ስራዎችን በመስራት በተለያዩ ሀገራት ያሉ ትላልቅ የ software company ዎች በኮንትራት የሚሆኑ ፕሮጀክቶችን በመውሰድ እንግዲህ ሰፊ የሆነ የስራ ልምድ እንዳገኝ የተሻለ ክፍያም እንዳገኝ ረድቶኛል። ይህን ይመስላል እንግዲህ።
ከዲጂታል ኢትዮጵያ ራዕይ ጋር በተያያዘ በዘርፉ የ freelance ስራዎችን የሚሰሩ ወጣቶች ከእውቀትም ሆነ ከገቢ አንጻር ምን ያህል ተጠቃሚ እየሆኑ ነው? እሱን እስኪ ያንሱልን።
እሺ፣ እንግዲህ ይህ በጣም ትልቅ እና እጅግ እጅግ ከፍተኛ እድል ነው በእውነቱ ከሆነ። ምክንያቱም ወጣቶች ኢንተርኔትን በመጠቀም ብቻ ከሀገራቸው ሳይወጡ ካሉበት አካባቢ ሆነው ቪዛም ሆነ ሌላም የሆኑ ነገሮች ሳያስፈልግ ዓለም ላይ ያሉ ትላልቅ ድርጅቶችን በተለይ በቴክኖሎጂ ዘርፍ ትልቅ ደረጃ የደረሱ ኩባንያዎችን በመቀላቀል ከፍተኛ የሆነ ልምድ እያገኙ ነው ያሉት። በተጨማሪም የተሻለ ክፍያ በማግኘት ሀገራቸውንም እንደዚህ የውጭ ምንዛሪ እንድታገኝ እያገዙ ነው ያሉት። ይህም ደግሞ ቀጣይ እነዚህ ኢትዮጵያውያን እንደዚህ ከፍተኛ ልምድ ያገኙ ትላልቅ ኩባንያዎች የሰሩ ኩባንያዎች ውስጥ የመስራት እድል ያገኙ ወጣቶች ተመልሰው በሀገራችን startup ኦችን innovate ለማድረግ የሚሆን ሌሎች ስራዎችን ለመስራት የሚጠቅማቸው ትልቅ አቅም እየፈጠሩ ነው ያሉት። ስለሆነም እንግዲህ እነዚህ ወጣቶች ከገቢ አንጻር ብቻ ሳይሆን እውቀቱን ከማግኘት ልምድም ከመቅሰም እንዲሁም የተለያዩ ዓለም አቀፍ ኩባንያዎች የተለያዩ ልምድ፣ experience፣ ባህል ካላቸው ሌሎች ሀገር ሰዎች ጋር አብሮ የመስራት ትልቅ እድል ነው ያገኙት።
እሺ፣ በተለይ ዘርፉን የበለጠ ከማስፋት አንጻር ከመንግስት ምን ይጠበቃል? በዚህም ጥያቄ እናጠቃለን።
እሺ፣ ከመንግስት ያው እንግዲህ የመሰረታዊ የሆኑ የመሰረተ ልማት ጥያቄዎች መፈታት አለባቸው። ለምሳሌ ኢንተርኔት በቴሌኮም ዘርፍ የታየው ለውጥ እጅግ አበረታች ነው። እሱ ተጠናክሮ መቀጠል አለበት በስፋት፣ ምክንያቱም ዋናውና መሰረታዊ connectivity ነው። ዓለም አቀፍ ገበያውን ለመገናኘት እዛ ውስጥ ለመግባት አቅምን ለማዳበር ያግዛል። በዛ መልኩ የሚመጡ የተለያዩ ቴክኖሎጂዎችን በመጠቀም ራሳቸውን capacitate ለማድረግ፣ እውቀት ለማግኘት፣ ለመማር ይረዳል። እንዲሁም ደግሞ ስራው የሚሰራው በኢንተርኔት ስለሆነ ዞሮ ዞሮ ኢንተርኔት መሰረታዊ ነገር ነው። ስለዚህ እዛ connectivity ላይ አሁን የተሰራው ስራ በስፋት መቀጠል አለበት። እንዲሁም መንግስት ሌሎች ማበረታቻዎች ላይ startup ኦች፣ አገር ውስጥ ያሉ talent የሆኑ ወጣቶችን አሁን እየተሰራ ባለው ሁኔታ ቴክኖሎጂውን የበለጠ እንዲያገኙ ነገሮችን በማመቻቸት፣ ከውጭ ያሉ እድሎችን በማምጣት ማበረታቻዎች በተለይ startup ላይና ቴክኖሎጂ innovation ላይ በፖሊሲም ደረጃ መንግስት እጅግ እጅግ ብዙ ድጋፍ ማድረግ አለበት የሚል ሀሳብ አለኝ።
እናመሰግናለን አቶ ጸጋ ስለ ጊዜዎት። መልካም ቀን ይሁንልዎት። እንቀጥላለን። በመጨረሻም በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል። የአዲስ ቀን የጠዋት ገበያ መረጃዎቻችን አብቅተዋል። መቅደስ እንዳላብራችሁ ቆይታ አድርጊያለሁ። መልካም ቀን ይሁንላችሁ። መድረኩ የእናንተ ነው።
እናመሰግናለን።
እናመሰግናለን። አዲስ ቀን ከኢትዮጵያ ቴሌቪዥን በያላችሁበት በቀጥታ ስርጭት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን ተመልካቾች። እንቀጥላለን። አሁን ደግሞ ከአፍታ ቆይታ በኋላ ስንመለስ ብለን ያስተዋወቅነውን ጉዳይ ነው ወደ እናንተ የምናደርሰው። እንግዲህ ስናነሳ እንደነበረው በተለይ ወደ አረብ ሀገራት፣ ወደ መካከለኛው ምስራቅ ሀገራት ለስራ ከሄዱ በኋላ ተመልሰው ብዙዎች ውጤታማ አይሆኑም ወይም ደግሞ በተለያየ የህይወት መልክ ውስጥ ስለሚያልፉ ብዙ ይቸገራሉ ስኬታማ ለመሆንና ነገር ግን ከነዚያ መካከል ስኬታማ ከሆኑት ወጣቶች መካከል የአንዱን ታሪክ ነው በተከታይነት የምናነሳው። በተለያዩ አረብ ሀገራት ለ9 ዓመታት የቆየው ኢትዮጵያዊው አህመድ ሳለው ከስደት ተመልሶ በሀገር ውስጥ በሚሰራው ስራ ሕይወቱን መለወጥ ችሏል ይለናል ተከታዩ ጥንቅር።
አዎ፣ የስደት ኑሮ ለወገን አይጠቅምም የሚለው አህመድ ሳለው በአገር ውስጥ ተግቶ መስራት እንደሚገባ ነው የሚመክረው። ሪፖርተራችን ዋለልኝ ታምር በስልጤ ዞን ቀበት ከተማ ከስደት ተመላሹን አነጋግሮታል። ከራስ አንደበት ተከታትለን እንመለስ።
አህመድ ሳለው እባላለሁ። ከመነሻዬ መጀመሪያ civil servant ነበርኩ። ከዛ ለለውጥ ፈልጌ ተነስቼ ስደት ሄድኩ፣ ሳውዲ አረቢያ ማለት ነው። ሪያድ ለ7 ዓመት ቆየው። የተሻለ ብዬ ነበር የሄድኩት። ከዛ ግን እዛ ያየሁት እሳት ነዲድ ነዲድ ነው። እዛ ሀገር ላይ የነበረኝን ስራ እዚህ ብሰራው ኖሮ ይሄኔ የት ደርሻለሁ። ሁሉ ነገር ምቹ ነው። እኛ አናቅም። የምር ለፖለቲካ ፍጆታ ምናምን ሰው አድርጎ ይወስደዋል። አይደለም። አገራችን የመጨረሻ ለውጥ አለ ከተሰራ ማለት ነው። ብዙ ነገር ነው ያለው። ሄድኩኝ፣ ያንን ያህል 7 ዓመት እዛ ቆየው። ከ7 ዓመት በኋላ እንደገና ጅዳ የሚባል ሀገር ሄድኩ። እዛ ኖርኩ። ተመልሼው በስንት በ9 ዓመቴ ነው ተመልሼ ወደዚህ የመጣሁት። እንደ ሕፃን ነው የሆንኩት። ቋንቋ አላቅ፣ ምን አላቅ። ነዲድ ነው የምትለብሰው፣ ኮዝ ነው ከላይ አሸዋ ጋር እየታገልክ ነው የምትውለው። 10 ደቂቃ አይቆይም። በሁለት ሁለት ደቂቃ ነው ውሃ የምትጠጣው። እነዚያ ሁለቱም ሰዎች አሁን አጃክስ ቅድም ሲሰራ አይተሃል። እዚህም ጋር ጨርቅ የሚሰራውን ሰው አይተሃል። ሁለቱም በጣም በርካታ ዓመት ሰርቶ የመጡ ናቸው። ማንኛውም ሰው እዛ ሰው ሀገር ላይ እለወጣለሁ ከሚል ራሱ ፕሮግራም ሆኖ ይስራ አገሩ ላይ ከማውራት። እዚህ ጋር ኑሮ ውድነቱ ምኑ ምኑ ሊያስጨንቀው ይችላል። ያ መስራት ነው የሚያዋጣው። ከሰራን፣ ከተጋን፣ ከተሰራ እውነቴን ነው የምልህ 24 ሰዓት ለሁሉም እኩል ነው። አረ እንዴ ማታው ክፍለ ጊዜ እረፍት አድርገን ሁሉ ሰው ጠዋት ተነስቶ ከሰራ ለውጥ ማይኖርበት ምንም ምክንያት የለም የሚል ነው። ሼድ ሰጥቶን በዚህ አይነት ሁኔታ እየሰራን ማሽንም ገዛን። Heater አለ ያስፈልገዋል። Heater ገዛን እያልን እያልን አሁን አልሐምዱሊላህ ረብል ዓለሚን ማህበሩም ወደ አራት ደርሶ ዛሬ ይኸው ትላንትና 200 ጭነናል። 300 ከሆነ ቦታ አሁን ዛሬ 200 አለብን። አልቻልም። ትእዛዝ ማለት ነው። 30ም 20ም ሰው በቀን ቀጥረን የሚያሽግ ምናምን አስገብተን እናሰራለን። 40ም በቀን ቀጥረን ማለት ነው። እንደየትእዛዛችን ፊት ለምነን ነበር የምንሸጠው። አሁን ግን ተለምኖም እየተደወለ ስልክ ቁጥር አለን። ጨው አለ 400፣ ጨው አለ 500። ገንዘብ የምናገኝበት ላይ ደርሰን ሰርቶ ማግኘት እንደሚቻል ማወቅ በራሱ ከ10 ሚሊዮን ከ20 ሚሊዮን ብር ጥቅም በላይ ነው ለኔ። ለምን አእምሮዬ ሰርቼ ማግኘት እንደምችል አምኛለሁ። በቃ አሁን የኛ ምርት አይደለም እኛ በዚች ወረዳ በዚች ከተማ ተደራሽ መሆን ከቻልን በቂያችን ነው ለኛ፣ በጣም በቂ ነው። በቀን አሁን እኛ 5-6 ኩንታል ነው የምናመርተው። አሁን ትላንት ምርት ተጭኗል። ሰሞኑን ወደ 1000 ደርሰን ለምሳሌ ይሄኛ ከአፍዴራ አፍዴራ ጨው ነው፣ ከአፋር ነው የሚመጣው። እኛ የምናደርገው ፈጭተን ለገበታ ማቅረብ ነው። የወደፊት እቅዳችን ራሱን iodized አድርጎ ምርቱን ኮረቱን ተቀብለን ራሱ አጥቦ ምን ብሎ iodized አድርጎ የእኛ ማሽን የሚመጣው ቀጣይ ሁሉን ነገር process አድርጎ ያወጣል።